ጌታ መንፈሱ ወደኛ እንዲያመጣ፣ መንፈስ ቅዱሱን እንዲለቅልን፣ በውስጣችን ያለውን ነገር መንፈስ more ደግሞ እንዲገልጥልን ወገኖች ይሆን መጸለይ ያስፈልገናል። መንፈስ ቅዱስ ማለት ቀላል ነገር አይደለም። እኔ ቃሉ እንትን ካልኩ ቀን ጀምሮ ያን ቃል ሳነብ ራሱ እጄ ሁሉ shake ያደርጋል አንዳንዴ። እውነቴን ነው የምልህ። ለምን? የምታነበው መንፈስ ቅዱስ ስለሆነ፣ ጌታ ስለሆነ እኮ እየተናገርክ ያለው እኮ ስለ ጌታ ነገር ስለሆነ ነው። ስለ ቀላል ነገር አይደለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በቃሉ ለመኖር፣ በመንፈስ ቅዱስ መኖር መስራት የኔና የእናንተ ፋንታ ነው ወገኖች። ከዚህ እኔ አሁን እኔ አንዳንዴ ሁሌ የምለው ነገር አለ። መንፈስ ቅዱስ በውስጣችን እያለ ማውጣት እንፈራለን። ሰው ምንም አያደርግም፣ ምንም አይጨምርልን፣ ምንም አይቀንስልን። የሚጨምርልህ፣ የሚቀንስልህ፣ ዕዳህን የሚቀንስልህ፣ ዕዳህን የሚከፍልልህ፣ የሚያሳድግህ እግዚአብሔር ነው። እሱን ፍራ። ገባ ማለት የፈለግኩት መፍራት ያለብን ሰው ሳይሆን እግዚአብሔርን ነው፣ መንፈስ ቅዱስን ነው መፍራት ያለብን። ስለዚህ እንደ መንፈስ ቅዱስ እንድንኖር ጌታ ይርዳን። አሜን አሜን። ቃሉን more እንዲያስተምረን መንፈስ ቅዱስ ቃሉን ወደኛ more ከዛም በበለጠ deep ገብተን እንድንማር ደግሞ ጌታ መንፈስ ቅዱስ ምኑን ይስጠን? መንፈሱን ይጨምርልን። አሜን። እንድንሰራበት፣ እንድንገለገል፣ እንድንኖርበት። በብዛት አሁን እዚህ ውስጥ ያለነው ግማሽ እድሜያችን ኖረናል አልኖርንም፣ ጨርሰናል። በባዶ ዝም ብሎ ወገኖች ሆይ፣ አሁን የኛ እንትን የዓለም ፍጻሜ አልቃ፣ ሁሉ ነገር አልቃ፣ የኳስ ጨዋታ 90 ደቂቃ አልቃ ተጨማሪ 30 ደቂቃ ተጨምሮ የባከነ ሰዓት ላይ እየኖርን ያለ ነው ወገኖች፣ እውነቴን ነው የምነግራችሁ። ስለዚህ ባለን እድሜ፣ በተሰጠን ደግሞ እድሜ፣ በቀረን እድሜ ደግሞ እግዚአብሔርን እያገለገልን፣ more እየተቀረበን፣ እግዚአብሔርን more እየቀረበን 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 መኖር የኔና የእናንተ ፋንታ ነው። አንቀልድ በህይወታችን ላይ ወገኖቼ። እኔ ሁኔታ አልተመቸኝም፣ እንዲህ አልሆንኩም፣ እንዲህ አልሞላልኝም። ተው፣ መቼም አይሞላም። የዚህ ዓለም ኑሮ እኮ መቼም አይሞላም። ይሞላል አይሞላም። ስለዚህ ወገኖቼ ሆይ፣ መንፈስ ቅዱስ more እንዲረዳን ከመንፈስ ቅዱስ ጋር መጣበቅ ያስፈልገናል። አሜን አሜን፣ ሃሌሉያ። ኢየሱስ ጌታ ነው። ሁኔታ ላይመች ይችላል። አሜሪካ እየኖርክ ልትቸገር ትችላለህ። መብላት እየቻልክ ላትበላ ትችላለህ። እሱን እርሳው። የዚህ ዓለም ኑሮ መቼም ስለማይሞላ፣ የሚሞላ ግን ቀዳዳ የሚሞላ፣ ኑሮን የሚሞላ፣ መንገድን የሚያስተካክል የእግዚአብሔር መንፈስ፣ የእግዚአብሔር ቃል፣ እሱን ነው መፍራት። ሃሌሉያ አሜን። እሱን ነው፣ ወደ እሱ መጠጋት ነው። የእግዚአብሔርን ቃል መጠማት ነው። ሃሌሉያ። መንፈስ ቅዱስን መጠማት ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ወገኖቼ ሆይ፣ የሚያናግረን መንፈስ ቅዱስ ነው። በስሜት አይደለም የምንናገረው። በስሜት ቢሆን አንድ word አትናገርም። እዚህ ወጥተህ ኢየሱስ ጌታ ማለት አትችልም። አይደለም ሌላው። መንፈስ ቅዱስ እንዲረዳን፣ መንፈስ ቅዱስ ወደ ራሱ እንዲያስጠጋን የኔና የእናንተ ፍቃድ ይጠይቃል። ልባችንን መክፈት፣ የውስጣችንን ነገር በቃ ለእግዚአብሔር ማሳየት። እግዚአብሔር አምላክ ሆይ፣ እኔ በዚህ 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 እንደዚህ ማድረግ እፈልጋለሁ። እግዚአብሔር ሆይ፣ more አንተ ደግሞ መንፈስህን ላክልኝ፣ እርዳኝ። የኔና የእናንተ ፋንታ ነው ያን ማለት። ጌታ መንፈስ ቅዱስ ይርዳን። አሜን። ጌታ መንፈስ ቅዱስ ይርዳን።
አሜን።
እንግዲህ ስለ መንፈስ ቅዱስ የተለያየ ነገር እያነሳ ማውራት ይቻላል ከጊዜ አንጻር፣ ግን ለዛሬ ያልኩት ይቺን ነው። ሌላ ጊዜ ደግሞ እድል ካገኘው እንጨምራለን። አሜን። እንጨምራለን ያልኩት። የሚከለክል አለ እንዴ? የለም። የአባቴ ቤት የሚከለክለኝ ነገር የለም አንድም። ኢየሱስ ለዘላለም ጌታ ነው።
አሜን።
ምክንያቱም የእግዚአብሔር አካል ስለሆነን ማለት ነው፣ ስለተቀበለን። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖቼ ሆይ፣ ያሳለፍናቸውን ዘመኖች በከንቱ ያሳለፍናቸውን፣ በጌታ ቤት ውስጥ እየኖርን አይ እኔ ከጌታ ጋር ነን እያልን ብዙ ስህተቶች ሰርተናል። ብዙ ጊዜ አባክነን ሊሆን ይችላል። ያለፈ አለፈ። ከዚች ቀን ጀምሮ ግን ወደ እግዚአብሔር እየተጠጋን፣ more ወደ መንፈስ ቅዱስ እየተጠጋን መኖር ያስፈልጋል። ሃሌሉያ! ጌታ ይረዳናል። አሜን። More በተጠጋን ቁጥር እሱም ይጠጋናል። አንድ step በተጠጋ እሱም ወደ አንተ ይጠጋል። በራክ ቁጥር እሱም ይሄዳል። ምክንያቱም የአንተን ፍላጎት ነው የሚጠይቀው። መንፈስ ቅዱስ ያለ አንተ ፍላጎት ምንም አንተ ህይወት ሊሰራ አይችልም። More እንድንጠጋ እግዚአብሔር ይርዳን። ጌታ መንፈስ ቅዱስ ይርዳን። ወገኖቼ ሆይ፣ እንግዲህ ስለ መንፈስ ቅዱስ ይህንን ያህል ካልን፣ መንፈስ ቅዱስ ደግሞ በውስጣችን እንዲሰራ፣ ሀሳቡን በእኛ እንዲገልጥ፣ ሃሌሉያ፣ በእግራችን እንቆማለን። እግዚአብሔር መንፈስ ቅዱስ ደግሞ ይህንን የሰማነውን ነገር more